ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም እንደምትሆኑ ተስፋ አደርጋለሁ ቤተሰቦቼ። ተስፋ አደርጋለሁ ክፉ ነገር ሁሉ ከክፉ ነገር፣ ከድንገተኛ አደጋ፣ ከድንገተኛ ሞት እግዚአብሔር ይሰውራችሁ። ላለው በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም በእናንተ ላይ ይሁን። ቤተሰብ እንዴት ናችሁልኝ? እንዴት ቆይታችኋል? ምን ይዘሽ ነው የመጣሽው ደግሞ ካላችሁኝ፣ ዛሬ እስኪ የምጣድ ዋጋ፣ እኔ ምጣድ ገዛው፣ ምድጃና ምጣድ የውላችሁ። ይሄ ምድጃው ነው። ይሄ ደግሞ ምጣዱ ነው እና በስንት ገዛ፣ ዋጋውስ በዚህ ሰዓት ስንት ነው የሚለውን ነው ይዤላችሁ የመጣሁት ማለት ነው ቤተሰቦቼ። ይኸውላችሁ ገና አዲስ ናት፣ አልተሟሸችም እንደምታዩዋት ማለት ነው። ሌሶ ነው እንዴ? ይኸውላችሁ በነገራችን ላይ ልጁ የሰራልኝ በጣም በቆንጆ ነው የሰራልኝ። በቤተሰብ የማውቀው ሰው ነው። አጋጣሚ ሄጄ በደንብ አድርጎ በትዕዛዝ ጠብቄ የሰራልኝ ማለት ነው። ያ ሁሉም ምጣድ በእርግጥ ቆንጆ ነው። በውስጡ ሲቦረብሩ በደንብ ወደ ውስጥ እንትን ብሎ ከቦረበሩ ሽቦ ቶሎ አይጎዳም ማለት ነው። እንግዲህ እችን ትመስላለች ምጣዴ። እንግዲህ በዚህ ሰዓት ምጣዶች ተወደዋል። ምጣድ ደግሞ ብዙ አይነት ነው። አሁን እንግዲህ እንደምታዩት ምጣዶች ብዙ አይነት፣ አንድ አይነት አይደለም፣ ብዙ አይነት አሰራር አላቸው። ከነዚህ ውስጥ እንግዲህ የኔ እቺ ናት። ከነገራችን ላይ አንዳንድ ምጣድ እዚህ ጋር ይኸውላችሁ፣ እዚህ ታች የምታዩት እግራቸው ስር እንትን አላቸው፣ ሳጥን ነገር እንደዚህ ማለት ነው። አያችሁ፣ የዚህ አሁን እንትኑ ይሄ እንደዚህ ማለት ነው። እቃ ማስቀመጫ ነው። ለምሳሌ አሁን ቅመም የምትሰሩበት የሰራችሁትን ድስት እዚህ ውስጥ መቆለፍ ትችላላችሁ ማለት ነው። እንደዛ ነው ይሄ አሁን የተሰራው ማለት ነው። እዚህ ውስጥ ማስቀመጥ ትችላላችሁ። ልክ እንደዛ ይሄም ደግሞ የሊጥ ማቡኪያ ማስቀመጫ ሳጥን አለው ማለት ነው። እኔ ስላላሰራው ነው እንጂ እንደዚህ ፈልጌ ነው እኔ ያላሰራሁት ማለት ነው ቤተሰቦቼ። ከዛ ውጭ ግን ምጣድ አንድም ዋጋቸው እንደ ደረጃቸው ይለያያል። አንዳንዱ ተንቀሳቃሽ ነው። በየፈለጋችሁት ቦታ ወስዳችሁ የሆነ በልኩ ጠረጴዛ ነገር አሰርታችሁ ላዩ ላይ ያስቀምጣችሁ የምትጋግሩት አለ፣ ግድግዳ ላይ የሚለጠፍ አለ። እንደዚህ ደግሞ እንደዚህ ሆና ደግሞ የምትሸጣለች፣ ሳጥን ያለው አለ። የተለያየ ነው። እኔ እንግዲህ አሁን የራሴን የገዛዋት በስንት ነው ዋጋ? እቺ ምጣድ 7800 ነው የተገዛችሁ ማለት ነው። እቺ ምጣድ ያሰራዋት በ7800 ነው። ብዙ ሰዎች አሁን ማሰራት ብትፈልጉ ዋጋው ምን ያህል ነው ብላችሁ የምታስቡት ብዙ አለ። ምጣድ በነገራችን ላይ በዚህ ሰዓት በጣም ጠቃሚና አስፈላጊ ነገር ነው። ምጣድ ሊኖራችሁ ይገባል። ኩሽና እንጨት ላታገኙ ትችላላችሁ። ኩሽና ደግሞ በጣም ጭሱ ምናምኑ አይመቸንም። እኛ አብሶ ከዛ ስንመጣ እስከምንለምደው ድረስ አይመቸንም እና ምጣድ አስፈላጊ ነው። ከምታስቡት የቤት ዕቃ መሀል ምጣድንና ምድጃን ማስገባት አለባችሁ ማለት ነው። እንግዲህ ምጣዷ 7800 ነው የተሰራችው። ይኸው ምድጃ እንደውም ለኩሼ ሰርቼበታለሁ፣ ከሰል ምናምን አያይዤበታለሁ። ይኸውላችሁ ባለ ሁለት ነው ማለት ነው። እንደዚህ ባለ ሁለት በር ደግሞ አለው። ይሄ በሩ ለእንትን ነው። ይሄ እንደዚህ ወጥ ምናምን ግርግዳችሁን አይነካባችሁም ማለት ነው። ግርግዳ ስትሰሩ አያበላሽም። ለዛ ነው በር የተደረገ። አንደኛ ደግሞ እዚህ ጋር ስትመጡ እቺ እንደዚህ ላሳያችሁ ሌላችሁ እቺ ነገር አያችኋት? እቺ ለብቻዋ ያለችው የምንድን ነው? የመክተፊያ ማስቀመጫ ናት። ስትከትፉ ጎንበስ እንዳትሉ እላዩ ላይ ነው። እዚህ ጋር ለመክተፊያ ተብላ የተዘጋጀች ናት ማለት ነው። ይኸውላችሁ አያችኋት? እንደዚህ ይሄ ምድጃው ነው ማለት ነው። ይሄ ደግሞ እንግዲህ ቁመቱ ያው በቁማችሁ ልክ ለመስራት ይመቻል።
እንጂ አሁን እኔ ይሄኛው 5700 ነው የተሰራው ማለት ነው። 5700 ነው፣ 5500 ሆኖ 600 ብቻ ረሳው። እንግዲህ ይኸውላችሁ የተሰራው በዚህ ዋጋ ነው ማለት ነው። እስከ 5600 ምናምን ነው የተሰራው ማለት ነው። ይሄ ግን ለምንድን ነው ይሄ ዋጋው የተወደደ መሰላችሁ? ለቁመቱ ነው። ለቁመቱና ሳጥን ስላለው ማለት ነው። ቁመቱ ሳጥኑ እንጂ አሁን ሌላ ምድጃ አለ ባለ ሁለት መሬት ቁጭ የሚል እግርም የሌለው እንትንም የሌለው፣ ይሄ ማነው ስሙ በርም ሳጥንም የሌለው እሱ 1400 ብር ነው። ገባችሁ? 1400 ብር መሬት ቁጭ የሚል ባለ ሁለት ልክ እንደዚሁ ባለ ሁለት እንትን ምድጃ ሆኖ ልክ እንደዚህ ባለ ሁለት ምድጃ ሆኖ በእንትን አለ ማለት ነው። በምንድን ነው በ1400 አለ። ግን ምንድነው መሬት ላይ ነው። አንድ ደግሞ ባለ አንድ ፍሬ ደግሞ አለች አንድ ለብቻዋ መሬት ላይ ቁጭ የምትል 900 ብር ናት እሷ ማለት ነው። አያችሁ ዋጋቸው በዚህ ምክንያት ይለያያል። ይሄ አሁን ብር ይሄ ሁሉ ብር ያስጨመረኝ በምንድን ነው? በሳጥኑና ቁመት ስላለው በግርግዳ ደግሞ መደገፊያ ስላለው ይሄ ነው በቃ ሌላ ምንም እንትን የለውም። ለዚህ ነው እናንተ በፈለጋችሁት መልኩ ግን ማሰራት ትችላላችሁ ማለት ነው። ማለት መሬት ቁጭ የሚል ከሆነ በጣም በትንሽ ብር ባለ ሁለት 1400፣ ባለ አንድ ደግሞ በ900 ማሰራት ትችላላችሁ ማለት ነው። እንደዚህ ደግሞ አይ ጎንበስ ብዬ አልሰራም ቆሜ ለመስራት እንዲመቸኝ ካላችሁ ደግሞ እንደዚህ ማሰራት ትችላላችሁ ማለት ነው። ይሄንን ይመስላል እንግዲህ እኔ ምጣዴን እንግዲህ ላሟሽ ነው። እስካሁን አልተሟሸችም፣ ተቀምጣ ነው ያለችው። አሁን እንግዲህ እስኪ ላሟሽ ነው። እስኪ ሳሟሽ ደግሞ አብረን እናያለን ቤተሰቦቼ። እናንተም እንግዲህ መግዛት የምትፈልጉ የምታስቡ እዛ ሆናችሁ ምን ላሟላ አገር ብላችሁ ስታስቡ ትልቁ አንዱ ከስራ ካሰባችሁት ነገር ውስጥ አንዱ መሆን ያለበት ምንድን ነው? ምጣድ መሆን ሀሳቡ ላይ ማስገባት አለባችሁ። ምጣድ በጣም ጠቃሚ ነው። እንጨት አታገኙም። ብዙ ነገር አለ እዚህ ጋር አሁን እንጨት ላታገኙ ትችላላችሁ። ክረምት ሲሆን ምጣድ ጭሱ ምናምን አይመችም፣ በጣም ያስቸግራል። ስለዚህ ምጣድና ምድጃ በጣም አስፈላጊ ናቸው። ከሰል ጋር ምናምን እንደዚህ ከሰል ማያያዝ ምናምን አትሉም። ማብራት ካለ ልኩስ አድርጋችሁ የፈለጋችሁትን ወጥ ምናምን ትሰራላችሁ፣ ምድጃም ማለት ነው። ስለዚህ እንደዚህ አድርጉላችኋለሁ ቤተሰቦቼ። ለማንኛውም እንግዲህ ምጣዴን ደግሞ መርቋት። እና ቤተሰብ እስኪ subscribe share አድርጉ፣ አበረታቱ፣ እስኪ አጠንክሩኝ። ምን ሆናችሁ ነው? እስኪ የኔ ውድ ቤተሰቦች እንግዲህ ለማንኛውም ሰላም ሁኑልኝ በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቻው፣ bye bye።